በእረፍት እረፍት አትገኝም አሉኝ። እረፍት የምትገኘው በልፋት ነው። ካለፋህ በስተቀር አታርፍም። አንዴኑ ልፋና ብታርፍ ይሻላል አሉኝ። በአረብኛው ለን ተናሉ ራሐተ ቢራሃ አሉኝ። ያችን ይዤ medicine school ገባሁ። ለካ እዚህ ሯጭ የለም። ሯጭ ሁሉ ተሰብስቦ top scorer ኦች medicine ገብተዋል። እየደከመኝ ነው፣ ትምህርቱም እየሰለቸኝ ነው። ወደ ሀገር መጥቼ ልነግድ ወይ እያልኩ ነው። አንድ ቀን 5 ሰዓት ላይ dorm ስገባ ማንም ሰው የለም dorm ውስጥ። የዛኔ ምን አሰብኩኝ? ተኛውና እንደዚህ ተኝቼ ሳለ እናቴን አሰብኳት። እኔ ወድቄ ቤት ስመለስ ታየኝ። ታላቆቼ ያኔ ጨርሰዋልና ብር ይልካሉ፣ ቤተሰብ ይልካሉ። ምን አሰብኩኝ? ስወድቅ ታላቆቼ በቃ ይሄ ልጅ ወድቀዋልና እናስተምረው ብሎ አሰቡና ሊያስተምሩኝ አሰቡ። እያሰብኩት ነው ወደፊት ስወድቅ 5 ሰዓት ነው dorm ገብቼ ማንም ሰው የለም፣ ሁሉም ላይ ነው ያለው። ምን አሰብኩኝ? እዛ ሌሊት ላይ እኔ medicine school እነሱ ከፍለው ሲያስተምሩኝ ለእናቴ የሚልኩትን አቁሞ ነው፣ ለእናቴ የሚልኩትን ብር አቁሞ እኔ የግል ልማር ነው። በዚህ ሰዓት እንባዬ ጠብ ጠብ አለች። ከእናቴ አፍማ አውጥቼ አልበላም አልኩ። ከዛ ጊዜ በኋላ አልከበደኝም ትምህርት፣ የነበረኝ energy ከዛ ጊዜ በኋላ እኔም አልተቆጣጠርኩትም። ከዛ ጊዜ በኋላ ራሴም ግራ ገባኝ፣ ጓደኞቼም ግራ ገባቸው። ያኔ ስንገባ ከአገር ውስጥ 200 ነበረ። አሁን ደግሞ ስንመለስ ስምንት ብቻ ገባን። ነገሮች ተቀየሩ። አሁንም ሳያቸው አሀ አያልቅም እንደዚህ ዱንያ ጉዳይ። የህይወት ሶስት principle ኦች አሉኝ በራሴ ያየዋቸው። አንደኛው ዲን ነው፣ ሁለተኛው ትምህርት ነው፣ ሶስተኛው ስፖርት ነው። ዱዓ አረኩበት። አባቶችም ጋር ደወልኩ፣ እናቴም ጋር ደወልኩ። የትኛውም አሊም የትኛውም እውቀት ዘርፍ በቀላሉ የተገኘ የለም። እውቀት ከፈለክ ለፍተህ ነው የምታገኘው። ይሄን ደግሞ በዛ ሰዓት የነበረኝ እንትን መንግስትን blame አረጋለሁ፣ ቤተሰቤን blame አረጋለሁ፣ ያለውን system blame አረጋለሁ፣ ዓለምን blame አረጋለሁ። ለካ እኔ ነኝ responsible ለሁሉም ነገር። እዚህ ዓለም ላይ የትኛውም አሊም ሰው ዕልምን በቀላሉ አላገኘውም። በየደረጃው ክብደቱ ይጨምራል፣ ያንተ አቅም መጨመር አለበታል።